ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ ስም በማጥፋት የሚፈታ የትግራይ ችግር የለም ሲሉ አቶ ጌታቸው ረዳ ተናገሩ። ኦምኒፖል ኩባንያ L410 NG የተሰኘ አውሮፕላን ለኢትዮጵያ ሊያቀርብ ነው። በዋግኽምራ ብሔረሰብ አስተዳደር ዞን በ2016 በነበረው በከፍተኛ የዝናብ መጠን ምክንያት 37 ሰዎች በጎርፍ ተወስደዋል ተባለ። ሩሲያ 125 የዩክሬን ሰው አልባ አውሮፕላኖችን መታ ጣለች። እስራኤል ተጨማሪ የሂዝቦላህ ከፍተኛ አመራር መግደሏን አስታወቀች። ስም በማጥፋት የሚፈታ የትግራይ ችግር የለም ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ መስከረም 19 ቀን 2017 ዓ.ም ከትግራይ ደቡባዊ ምስራቅ ዞን ተወካዮች ጋር በመቀሌ የሰማዕታት ሐውልት አዳራሽ ተወያይተዋል። ፕሬዝዳንት ጌታቸው ረዳ ጊዜያዊ አስተዳደሩ ተልዕኮቹን በአግባቡ እንዳይወጣና እንዳይፈጽም ከቅርብም ከሩቅም የሚያጋጥሙ መሰናክሎችን በመመከት በትኩረት ይሰራል ብለዋል። ስም በማጥፋት የሚፈታ የትግራይ ችግር የለም ያሉት ፕሬዝዳንቱ የሕዝብ ሕልውና ለማረጋገጥ የምንሰራቸው የጋራ ስራዎች በአንድነት መፈጸም አለባቸው ሲሉም አክለዋል። ፕሬዝዳንት ጌታቸው ከደቡባዊ ምስራቅ ዞን ተወካዮች በመቀሌ የሰማዕታት ሐውልት አዳራሽ ያካሄዱት የህዝባዊ ውይይት የነበረው መልክ ቲክቫህ ኢትዮጵያ የመቀሌ ቤተሰብም ታዝቧል። በዶክተር ደብረጽዮን ገብረ ሚካኤልና በአቶ ጌታቸው ረዳ የሚመራው ህወሓት ተብሎ ለሁለት የተከፈለው በፕሬዝዳንት አቶ ጌታቸው መሪነት በመቀሌ የተካሄደው ህዝባዊ ውይይትን ከባድ ድባብ ነበረው። ውይይቱ መስከረም 13 ቀን 2017 ዓ.ም ሊካሄድ ታስቦ ይፋ ባልሆነ ምክንያት ወደ መስከረም 19 ቀን 2017 ዓ.ም የተሸጋገረ ነው። በህዝባዊ ውይይቱ ለመሳተፍ በመቀሌ ዙሪያ ከሚገኙ የደቡባዊ ምስራቅ ዞን ወረዳዎች ዶግዓ ተምቤን፣ እንደርታ፣ ህንጣሎ፣ ሳምረ ሳሃጥርቲ የተውጣጡ የህዝብ ተወካዮች በአራት አቅጣጫ ወደ መቀሌ ሲገቡ በከተማዋ መግቢያ የፖሊስ ፍተሻ ገጥሟቸው ነበር። በተያያዘም ህወሓት ለዓመታት በብቸኝነት ለፖለቲካ ስብሰባው ሲጠቀምበት የነበረው የሰማዕታት ሐውልት አዳራሽ ለመግባት የተሰበሰበው ህዝብ የአዳራሹ ቁልፍ በሰዓቱ ባለመከፈቱ ከአዳራሹ ውጪ ፀሐይ ላይ እንዲቆይ ተገዷል። በመቀሌ ከደቡባዊ ምስራቅ ዞን ተወካዮች ያካሄዱት ውይይት ተጨማሪ ድጋፍ ያስገኝላቸዋል፣ የሚታየውም ህዝባዊ መነቃቃት ሀሳብን በነጻነት የመግለጽና የመሰብሰብ ዴሞክራሲያዊ መብቶችን ያጎለብታል የሚሉ ብዙሀን አስተያየት ሰጪዎች ጎን ለጎን ፕሬዝዳንቱ የሚታይ የሚዳሰስ ነገር ሳይሰሩ በህዝብ ድጋፍ እየሰከሩ ነው የሚሉም አይታጡም። በመቀሌ ዙሪያ የሚገኘው የደቡባዊ ምስራቅ ዞን ዶክተር ደብረጽዮን በሚመሩት ህወሓት የፖሊት ቢሮ አባል የሆኑት ወይዘሮ ሊያ ካሳ ምትክ አቶ ጸጋይ ገብረ ተክሌን ዋና አስተዳዳሪ ሆነው እንዲሰሩ በጊዜያዊ አስተዳደሩ በቅርቡ መሾማቸውን መዘገባችን ይታወሳል። በፕሬዝዳንት ጌታቸው ረዳ መሪነት ከትግራይ ደቡባዊ ምስራቅ ዞን ተወካዮች በተከናወነው ህዝባዊ ውይይት የጊዜያዊ አስተዳደሩ በከፍተኛ የስራ ኃላፊዎች መገኘታቸውም ቲክቫህ ኢትዮጵያ የመቀሌ ቤተሰብን ዘግቧል። ኦምኒፖል ኩባንያ L410 NG የተሰኘ አውሮፕላን ለኢትዮጵያ ሊያቀርብ ነው። የቼክ ሪፐብሊክ ኩባንያ የሆነው ኦምኒፖል ለመንገደኞችና ለጭነት ማጓጓዣ የሚውል L410 NG የተሰኘ አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑ ተገልጿል። 19 ሰዎችን የመጫን አቅም ያለውና ዘርፈ ብዙ ጥቅም ያስገኛል የተባለውን ዘመናዊ አውሮፕላን ማስተዋወቂያ መርሃ ግብር ዛሬ ተካሂዷል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ኢትዮጵያና የቼክ የቆየ የትብብር ግንኙነት እንዳላቸው ተናግረው በአቪዬሽን ዘርፉ ተመሳሳይ ትብብር ለማድረግ የዛሬው መድረክ አመቺ ሁኔታን ይፈጥራል ብለዋል። የማስተዋወቂያ መድረክ ክልሎችን በአቪዬሽን ዘርፍ በማስተሳሰር ቱሪዝምን ለማሳለጥና ለማሳደግ እየተደረገ ላለው ጥረት አጋዥ እንደሚሆን ያላቸውን እምነት ገልጸዋል። ከዚህ በፊት ቼክ ሰራሽ የሆነ L410 UVP A20 ሞዴል አውሮፕላን በኢትዮጵያ ሲቪል አቪዬሽን ባለስልጣን መመዝገቡን የባለስልጣኑ መረጃ አመላክቷል። L410 NG ለመንገደኞች አሊያም ለጭነት አገልግሎት መዋል የሚችልና እጅግ ዘመናዊ መሆኑን ከበፊቱ ልዩ እንደሚያደርገውም ተጠቅሷል። በዋግኽምራ ብሔረሰብ አስተዳደር ዞን በ2016 ዓ.ም በነበረው ከፍተኛ የዝናብ መጠን ምክንያት 37 ሰዎች በጎርፍ ተወስደዋል ተባለ። በዞኑ እስከ ሐምሌ 10 ቀን 2016 ዓ.ም የነበረው የዝናብ ስርጭት የተመጣጠነ ቢሆንም ከሐምሌ 11 እስከ መስከረም 6 የነበረው የዝናብ ስርጭት ግን በከፍተኛ መልኩ በመጨመሩ በጎርፍ የተወሰዱ ሰዎች ቁጥር 37 ደርሷል ሲል የዋግኽምራ ብሔረሰብ አስተዳደር ዞን አስታውቋል። ቦታ ቦታ ሲንቀሳቀሱ በደራሽ ጎርፍ መወሰዳቸውን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ምህረት መላኩ ለኢትዮ ኤፍኤም ተናግረዋል። በዞኑ በ2016 የክረምት ወቅት የዝናብ ስርጭት ከተለመደው ወጣ ያለ በመጠኑ በጣም ከፍተኛ የሆነ የዝናብ ስርጭት እንደነበረው አንስተዋል።
277 የሚሆኑ የአርሶ አደር መኖሪያ ቤቶች በመሬት መንሸራተትና በጎርፍ አደጋ ከጥቅም ውጭ መሆናቸውንም ተናግረዋል። በሁሉም ወረዳ በሚባል ደረጃ ደግሞ የወንዝ ዳርቻን ተከትሎ የተሰሩ የመስኖ መሰረተ ልማቶች የጎርፍ አደጋ እንዳጋጠማቸውና 8362.4 ሄክታር መሬት ላይ የበቀለ ሰብል ምርት እንዳይሰጥ ማድረጉን ገልጸዋል። አንዳንድ ቦታ ላይ መሬት ለሚቀጥለውም ዓመት ለእርሻ አገልግሎት ለመስጠት የማይችልበት ሁኔታ ላይ መድረሱን ጠቅሰዋል። ሩሲያ 125 የዩክሬን ሰው አልባ አውሮፕላኖችን መታ ጣለች። ጥቃት ለማድረስ የአየር ክልል ጥሰው የገቡ 125 ዩቪ ሰው አልባ አውሮፕላኖችን በተሳካ ሁኔታ ማምከን መቻሉን የሩሲያ የመከላከያ ሚኒስቴር አስታውቋል። 67 ድሮኖች በደቡባዊ ሩሲያ መምከናቸውና የአካባቢው አስተዳዳሪ አንድሪ ቮቻርቮ የተናገሩ ሲሆን ምንም አይነት ጉዳት አለማድረሳቸውንም አመላክተዋል። ሌሎች 17 ድሮኖች በቤልጎሮድ አካባቢ ተመተው ሲወድቁ 17 ድሮኖች ደግሞ በቮሮኔዝ መውደማቸውን የአካባቢው ባለስልጣናት ተናግረዋል። አብዛኞቹ ድሮኖች በቮሮኔዝ ከተማ ተመተው የወደቁ ሲሆን ሁለት የመኖሪያ ህንፃዎች ከመቃጠላቸው በቀር የከፋ ጉዳት አለማድረሳቸውን ሮይተርስ ዘግቧል። ከቅርብ ጊዜ ወዲህ ሩሲያ ለጥቃት ወደ ሀገሯ የሚሰነዘሩ በርካታ ቁጥር ያላቸውን የዩክሬን ሰው አልባ አውሮፕላኖች እያመከነች መሆኑ ተጠቅሷል። እስራኤል ተጨማሪ የሂዝቦላ ከፍተኛ አመራር መግደሏን አስታወቀች። በሊባኖስ በመሸገው ሂዝቦላ ላይ የሚወሰደው ሁለንተናዊ እርምጃ ተጠናክሮ መቀጠሉን የእስራኤል መከላከያ ሚኒስቴር ገልጿል። በቤይሩት በተመረጡ የሂዝቦላ ይዞታዎች ላይ የተሳካ የአየር ጥቃት መፈጸሙን ጦሩ ባወጣው መግለጫም አመላክቷል። በዚህም የሂዝቦላ ደህንነት ኃላፊና የማዕከላዊ ምክር ቤት ወሳኝ አባል ነቢል ኳኡል መገደሉን አስታውቀዋል። በአንጻሩም በከፍተኛ አመራሩ መገደል ዙሪያ ሄዝቦላ ያለው ነገር አለመኖሩን ቢቢሲ በዘገባው አስፍሯል። እስራኤል በሂዝቦላ ላይ እየወሰደችው ባለችው ወታደራዊ እርምጃ የቡድኑ መሪ ሐሰን ነስረላ ባለፈው አርብ መገደሉ ይታወሳል። የእስራኤል ጦር ይፋ ባደረገው መግለጫ ላይ የቤይሩት ደቡባዊ ክፍል በሚገኘው የሄዝቦላ ዋና መስሪያ ቤት በፈጸመው ጥቃት ከሐሰን ነስረላ በተጨማሪ 20 የቡድን መሪዎች መገደላቸውን አስታውቋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።